Hello hello፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ውጭ አየሩ በጣም ቆንጆ ስለሆነ ከዚህ እስቲ ልቅረጽ ብዬ ነው። እና አሁን ሰሞኑን ትንሽ አእምሮዬ ላይ የመጣው ነገር ስለ ራእይ መጽሐፍ ነው እንግዲህ። እና የራእይ መጽሐፍን አተረጓጎም በተመለከተ ብዙ ፍጭቶችና ብዙ መለያየቶች ስላሉ ብዙዎቻችን ግራ እንጋባለን። እንዲሁም በጣም የሚፈሩት ብዙዎች ናቸው ከፍቶ እንኳን ለማንበብ፣ እና ይሄ ትክክል አይደለም። በመጀመሪያ ደረጃ መጽሐፉ ራሱ ሲጀመር የሚያነበው፣ የሚሰማው ይላል። የሚጠብቁት ሶስት ነገር፣ የሚያነቡት፣ የሚሰሙት፣ የሚጠብቁት ብፁዓን ናቸው ይላል። ስለዚህ መጽሐፉን በራሱ as is ትርጉም ለመፈለግ ማንበብ ራሱ ትልቅ በረከት አለው፣ የእግዚአብሔር ቃል ስለሆነ ማለት ነው። እና ውስጡ ዝም ብሎ ሲነበቡ እንኳን በጣም ትልቅ የሆኑ ትምህርቶችን፣ ብዙ ትምህርቶችን፣ ብዙ በረከቶችን እናገኝበታለን። እንዲሁ example ለመስጠት ለምሳሌ ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ የተገለጠበት ሁኔታ እጅግ በጣም የሚያስደነግጥ፣ የሰማያዊ ክብሩን ማለት ነው። ፊቱ እንደ ፀሐይ የሚያበራ፣ የለበሰው ልብስ፣ የታጠቀው የወርቅ መቀነት፣ እግሩ እንደ ናስ መሆኑ፣ የተለያዩ እንግዲህ ሰው ብለን የምናስበው ነገር ግን በፊቱ በቃ ዮሐንስ ራሱ በላዩ ላይ በፊቱ በድንጋጤ እንደ ሞተ ሰው ሆኖ የተዘረጋበትና የወደቀበት condition አለ። እና እሱ ራሱ በጣም በቃ የእግዚአብሔርንና የኢየሱስ ክርስቶስ አሁን በሰማይ ያለውን ክብር የሚያሳይ awe የሚያደርግ፣ በቃ አፍን የሚያስከፍትና የሚያስደነግጥ ሁኔታ ያ ራሱ እጅግ በጣም ያስደስታል። እጅግ በጣም ያስደስታል። እና ይሄ ክርስቶስ ወደ እኔ መጣ ምናምን እያሉ እንኳን የሚሉትን ነገር ራሱ ማስጠንቀቂያ ነው። ክርስቶስ አሁን ባለው ሰማያዊ ክብሩ ወደኛ ሲመጣ ቆመን ራሱ ሃሌሉያ የሚያስብል አቅም የለም። እና የእውነት መለኮት በመካከላችን በላያችን ላይ ከወረደ በህልም ይሁን በምን በጣም ያስደነግጣል። ይሄ በነ ሕዝቅኤል በነ ዳንኤል ያየነው ነው። በራእይ ያዩ እንኳን በቃ ነፍስ አልቀረላቸውም። እና ያ ነገር አለ። እንደገና ወደ ምዕራፍ 4 በምንሄድበት ጊዜ የእግዚአብሔር throne ዙፋኑ እጅግ በጣም አስደናቂ ነው። እኛ የምንሄድበት እሱን ራሱ ማየት፣ color ኡ፣ መብረቁ፣ ይሄ ቀስተ ዳመናው፣ በፊት ለፊት ያለው ባህር እንግዲህ ክሪስታል ብርጭቆ ባህር ይመስል ነበር ይላል። እና እሱን ይሄ እንትን ነው እንትን ነው እያሉ ትርጉም መፈለግ ሳይሆን ያንን ማንበብ ራሱ እጅግ በጣም በጣም ደስ ይላል። እንግዲህ ምዕራፍ 2ና 3 እንግዲህ ስለ በዛን ጊዜ በትንሿ እስያ ወይም በቱርክ የነበሩት አብያተ ክርስቲያናት እያንዳንዳቸው መልእክት እንግዲህ ከፊላዴልፊያ ጀምሮ እስከ ሎዶቅያ ቤተ ክርስቲያን ድረስ እዛ ላይ ያሉት ነገሮች ጆሮ ያለው ይስማ ይላል። እንግዲህ እዛ ውስጥ በጣም ብዙ የምንማራቸው ነገር አሉ። የቀደመ ፍቅሬን ትቼያለሁ ወይ ብሎ ራሱ መጠየቅ ይቻላል። ለብ ያልኩ ወይም ነኝ ወይ? ግሳጼ አለው። አሁን የሎዶቅያ ቤተክርስቲያን ካፍ እንዳንተፋ እና በቤተክርስቲያን ደረጃ በግለሰብ ደረጃ ብዙ የኒቆላውያን ትምህርት፣ ኒቆላውያን ትምህርት ምንድን ነው ብሎ ብዙ መጨነቅ አያስፈልግም። በቃ የሆነ የስህተት ትምህርት ነው፣ እውነት የሚመስል የስህተት ትምህርት ነው። ስለዚህ እዛ እንደዛ አይነት trap ውስጥ ወይም እንደዛ አይነት ወጥመድ ውስጥ ገብቻለሁ ወይ የሚለው እንደነዚህ በጣም በቃ ጠቃሚ የሆኑ ትምህርቶችን ማግኘት ይቻላል። በዛ መልክ ነው መማር ያለብን የራእይ መጽሐፍን እንጂ ይሄኛው ምልክት እንደዚህ ነው፣ ይሄኛው ምልክት አርማጌዶን ነው፣ ያኛው ምልክት ደግሞ ተቃዋሚ ነው እየተባለ ከሆነ ያልሆነ ሽክርክሬትና ጥቅም የሌለው ነገር ውስጥ እንገባለን። ከዛ በመቀጠል ደግሞ እንዲሁ ነገሩን ለመናገር በጣም passionate ስለሆንኩኝ ነው ይሄን ነገር የምናገረው። ምዕራፍ 5 ላይ እንግዲህ በጉ ማህተሙን ሲፈታው ያለው scene I don't know, it is very amazing፣ በጣም amazing። በሰማይ በምድር ከምድር በታች አንድ እንኳን ጠፍቶ ነገር ግን ድል በመንሳቱ የበጉ በጉና አንበሳ ሆኖ በግ አንበሳ ሆኖ የሶሎሞን ጥላሁንን አባባል ለመጠቀም ነው እዚህ ጋር ውድ ወንድሜ። እና እሱ ሆኖ በሚከፍት በሚቀበለው ጊዜ በሰማይ ላይ የማይታየው በዙፋኑ ላይ የተቀመጠው ምንም አይታይም፣ ግን ከቀኝ እጁ በሚቀበለው ጊዜ ያለው መዝሙር፣ ደስታ፣ በቃ ያ ሁሉ የዮሐንስ ለቅሶ ሁሉ ወደ praise እና glory መቀየሩ ራሱ it is very amazing። ከዛ ማህተሞቹን በሚፈታባቸው ጊዜ፣ ማህተሙን የመጀመሪያውን ማህተም በሚፈታበት ጊዜ የሚወጡት እንግዲህ ፈረሶች አሉ። Don't worry about what it is, don't worry what, just enjoy it። እንደዛ በማንበብ እንግዲህ የሆነ science fiction ፊልም ምናምን እንግዲህ እኔ ስለምወድ ነው መሰለኝ በጣም ደስ ይላል። ከዛ ደግሞ ኋላ የመጨረሻው ሰባተኛው ማህተም በሚፈታበት ጊዜ ደግሞ ከነሱ ውስጥ ደግሞ እንደገና ሰባት መለከት የሚነፉ መላእክት ደግሞ ይመጣሉ። ይሄ ራሱ በጣም ደስ ይላል። ስድስት ይከፈታል። ሰባተኛው ላይ በውስጡ ደግሞ እንደገና መለከቶች፣ ከዛ የተለያዩ scene ኦች ከታዩ በኋላ ደግሞ፣ scene እንግዲህ ትርኢቶች፣ ትዕይንቶች ልበለው፣ ከታዩ በኋላ ደግሞ ከዛ ደግሞ ሰባት ደግሞ ጽዋን የያዙ ደግሞ ይመጣሉ እና ያ ይፈሳል። እና ያው ጠቅላላ በሚታይበት ጊዜ judgment ን ነው የሚያመለክተው። ግን judgment እና እንደዚህ ሄሊኮፕተሮች ናቸው ምናምን አያስፈልግም። እና እነዚህን ነገሮች ከዛ 19 በምንደርስበት ጊዜ፣ 17 አካባቢ በምንደርስበት ጊዜ እንግዲህ እቺ በቅዱሳን ደም የሰከረች ባቢሎን አለች። ባቢሎን ማን ናት? ግብጽ ናት። ማነች ስሟ ደግሞ? ሮም ናት ምናምን ናት። Don't worry about it, it's just ሐሰተኛ የሆነች ቤተክርስቲያን ወይም ደግሞ ቅዱሳንን በቅዱሳን ደም የሰከረች የእምነት institution ነች። From ግለሰብ እስከ ተቋም እንደዚህ ቀለል አድርጎ ነው ማየት ያለብን። 19 20 ላይ ይሄ premill amill የፈጠረው የጌታ መምጣት፣ የኢየሱስ ክርስቶስ ከሰማይ መምጣት በአምባላይ ፈረስ። አምባላይ የሚለው ቃል ራሱ ነጭ የሚል ነው። Unique word ነው። ግን እንግሊዝኛው white ብሎታል። አማርኛችን ነጭ አላለም። አምባላይ ፈረስ ከዛ ላይ ከቅዱሳኑ ጋር ሲመጣ ያለው ነገር በስድስት verse ኦች እንግዲህ 1000 ዓመት በሚለው ብዙ ፍጭት ፍጭት አለ unnecessary። ከዛ ደግሞ የነጩ ዙፋን ፍርድ አለ። እነዚህ ሁሉ ነገር ይታያሉ። 21 እና 22 it is so amazing። ሰማያዊቷን ኢየሩሳሌም የምንሄድባትን የምንኖርባትን ከተማ ያሳየናል። እና ይህንን enjoy ማድረግ መልመድ አለብን። ዝም ብለን ማንበብ ነው ያለብን። ለትርጉም መጨነቅ የለብን። እንዲሁ አንድ እንትን ለመስጠት ለምሳሌ መጽሐፉ 22 ምዕራፍ ነው ያለው። 22 ምዕራፍና 404 verse ኦች አሉት። እንደምታዩት በጣም passionate ነኝ ስለዚህ መጽሐፍ። እና 22 22 እንግዲህ ለሁለት ሲካፈል 11 ነው። እና 12 12 ላይ ከቁጥር 1 እስከ 6 የምትታይ አንድ ሴት አለች። ራሷ ላይ 12 ፀሐይን ተጎናጽፋ ልብሷ 12 ከዋክብት አሉባት። እና ይቺ ሴት ደግሞ ልትወልድ እየተጨነቀች ነው። እሷ ልትወልድ እያለች ከፊት ለፊቷ ደግሞ ቀይ ዘንዶ እንግዲህ ሰባት ዘውዶች፣ 10 ራሶች ያሉት ሰባት ዘውዶችን የጫነ ስልጣን ያለው ማለት ነው። የሚወጣውን ልጅ devour ለማድረግ ለመዋጥ የቆመ ዘንዶ አለ። ይቺ ሴት ማን ናት? በዚህ ሴት ምክንያት እኮ በጣም ብዙ ፍጭት አለ። አንዱ ቤተ ክርስቲያን ነው ይላል። በተለይ ደግሞ እስራኤል ናት የሚለውን የሚደግፉ አሉ። እንግዲህ position ኣቸውን እንትን ስለሚያደርግላቸው፣ ስለሚደግፍላቸው፣ ለምሳሌ ቅድመ ሺህ የሚባሉ እነዚህ የ1000 ዓመት ከመከራው ዘመን በኋላ የክርስቶስ ለ1000 ዓመት በኢየሩሳሌም ይነግሳል የሚሉት ለነሱ አሁን እስራኤል ካልሆነች በስተቀር ሌላ ነገር በፍጹም ጆሮም አይሰጡም። ይህ ትክክል አይደለም። መጽሐፉ ሊሰጠን የሚገባውን መንፈሳዊ ጥቅም አናገኝበትም በዚህ አይነት መንገድ ከተረጎምነው። ማናት እቺ ሴት? She could be ከሔዋን እስከ አዲሷ ቤተ ክርስቲያን ድረስ ልትሆን ትችላለች። የተለያዩ scenario ዎችን ማሳየት ይቻላል። እንደዛ ልትሆን የምትችልበት ጊዜ የግዴታ አንድ መሆን አለባት የሚል ነገር እኔ በበኩሌ አይስማማኝም፣ ትክክልም አይደለም ብዬም ነው የደመደምኩት። እንግዲህ ራሴ ቀስ በቀስ እንግዲህ እያስተካከልኩኝ የመጣው ስለሆነ አሁን ያለኝ position ለምሳሌ እቺ ሴት ሔዋን ልትሆን ትችላለች። Because አዳምና ሔዋን በገነት በነበሩበት ጊዜ ሴጣኑ በእባብ ተመስሎ መጥቶ ያሳታት condition ነበር። ከፊት ለፊቷ ቆሞ ማለት ነው። ማስጨነቅ በሉት፣ ያንን እንትኑን እንድትበላ ማለት ነው። Entice አድርጎ ይሄ ፍሬውን፣ የተከለከለውን ፍሬ። ሔዋን ልትሆን ትችላለች። ይቀጥላል። እስራኤል ያስጨንቃት ፈርዖን አለ። እንግዲህ እንዲሁ በ picture እና በስዕላዊ መግለጫ በምናይበት ጊዜ ያ እንደ ቀዩ ዘንዶ ተደርጎ እስራኤል even በምድረ በዳ የሄደችበትን condition፣ ምድረ በዳ የሚል አለ እዛ ጋር፣ condition በማምጣት እስራኤል ልትሆን ትችላለች። ማርያም ማርያም ናት ብለው አሁን በጣም position የያዙ በተለይ የኦርቶዶክስ እምነት፣ ነገር ግን የዲያቆን ዳንኤል ክብረትን መጽሐፍም ራእየ ዮሐንስ የሚለውን አይቼዋለሁ። ቪክቶሪያነስ የሚባል ሰው ቤተክርስቲያን ልትሆን ትችላለች ብሎ ተርጉሞታል። እና ያ ማርያምም ልትሆን ትችላለች። ምክንያቱም ያኔ 2 ዓመት በታች የሆኑትን ሁሉ እንትና ማነው ስሙ ሄሮድስ እንዲገደሉ አድርጓል። እና በዛን ጊዜ ተሳደዋል ወደ ግብፅ እንግዲህ ከዮሴፍ ጋር ኢየሱስ ክርስቶስ። እና ማርያም የምትሆንበት condition፣ ቤተክርስቲያን የምትሆንበት condition አለ። ቤተክርስቲያን በአሁኑ ሰዓት በጣም በስደት ላይ ያለች ቤተክርስቲያን እኛ ስለተስማማን አይደለም። ቤተክርስቲያንን ሁልጊዜ ቀዩ ዘንዶ ወይም አውሬው፣ whatever you call him፣ ሰይጣን ማለት ነው፣ ሁሌ attack እንዳደረገ ነው። እና እንደዚህ ሰፋ ባለ condition ነው ማየት ያለብን የተለያዩ idea ዎች። I strongly recommend የጂኬ ቤልን መጽሐፍ። እንግዲህ እሱንም የግዴታው መዋጥ አለብን ማለት አይደለም። We see it and የተለያዩ አሁን ለምሳሌ የእሳቸው approach ደስ የሚለኝ የተለያዩ ገሌ እንደዚህ ነበረ፣ ገሌ እንደዚህ ነበረ፣ ነገር ግን ይሄ ይመስላል የሚል ነገር። ለምሳሌ የራእይ መጽሐፍ ከ70 ዓመተ ምህረት በፊት ነው የተጻፈው ወይስ ከ70 ዓመተ ምህረት መጨረሻ ላይ የተጻፈው? ከዴሚሺያን እና ኒሮ የሚባሉ ሰዎች አሉ። እዚህ ላይ የተንጠለጠለ አተረጓጎም ያላቸው አሉ። አሁን ሀላፋውያን የሚባሉ proof ማድረግ አይቻልም መቼም፣ ታሪክ ሁልጊዜ እንዳጣላን ነው። ግን 95 ዓመተ ምህረት ወይም ከ70 ዓመተ ምህረት ከተጻፈ ፉርሽ ይሆናል እንትናቸው ትርጓሜያቸው። እንደዚህ መሆን የለበትም። 70ም ሊጻፍ ይችላል ወይም ከ70ም በፊት ሊጻፍ ይችላል፣ ከዛም በኋላ ሊጻፍ ይችላል ብለው አሁን እሳቸው ያቀረቡት አቀራረብ፣ ነገር ግን ብዙ ብዙ መምህራን ከ70 ዓመተ ምህረት በኋላ እንደተጻፈ አድርገው ስለሚሉት ያ አሳማኝ ይመስላል ይላሉ። ምዕራፍ 6 ላይ የመጀመሪያው ማህተም በሚፈታበት ጊዜ የሚወጣ ነጭ ፈረስ አለ። ይሄ ነጭ ፈረስ የክርስቶስ ተቃዋሚ ነው፣ ካልተቀበላችሁ ሞቼ እገኛለሁ። አይሰራም፣ አይሰራም። እኔ ጋር እንደዚህ አይነት የሚባል ነገር dictionary ውስጥ አሁን የለም፣ አይሰራም። It could be both more እንዲሁም ወደ ክርስቶስ ወደሚለው ነው እኔ እንዲሁም ማጋድለው። ነገር ግን it could be both፣ ክፉም ሊሆን ይችላል፣ መጥፎም ሊሆን ይችላል። ሲወጣ ነጭ ፈረስ ነው፣ ነጭ ፈረስ ነው፣ አክሊል አለው እላዩ ላይ። እና ያ deceiving በሆነ ሁኔታ ሴጣን ይመጣል። ክርስቶስን መስሎ ነው የሚመጣው እንጂ ይሄ ቀንድ አውጥቶ ምናምን ነገር ጥቁር ሆኖ ደም በደም ሆኖ እንደዚህ ጥቁር ሆኖ አይደለም የሚመጣው። ነገር ግን እንደገና በሚታይበት ጊዜም ደግሞ ክርስቶስም ሊሆን ይችላል። ነጭ ለምሳሌ ራእይ መጽሐፍ ላይ በመጥፎ በፍጹም አልቀረበም። ያደረገው አክሊል በሚነገርበት ጊዜ የግሪክ word ን በመውሰድ አክሊሎች ነው የሚለው፣ አክሊል አይደለም አክሊሎች ነው በሚለው ፉርሽ ሊያደርጉት የሚሞክሩ ነገር አለ። እንደገና ደግሞ ቀስት ነው እንጂ ይሄ ፍላጻውን አልያዘም። ምንም ይሄ እንደዚህ አይነት ትርጉም እኔ አይገባኝም። የማይገባኝ ምክንያት መጽሐፍ ቅዱስን በምታዩበት ጊዜ ቀስት የጦር መሳሪያ ነው። ቀስት ይቺ የምትሳበው እዛ ላይ ቀስትና ፍላጻ ቀስትና ፍላጻ እየተባለ ያልተጠቀሰበት ስንት ቦታ መሰብሰብ ይቻላል። ቀስት የጦር መሳሪያ ነው። ስለዚህ ፍላጻ ያዘ አልያዘ የሚባል ታሪክ የለም። ይቅርታ የተማረርኩ ይመስላል መሰለኝ፣ ግን ይሄ ቪዲዮ የማረገው እንዲሁ የሆነ ከሌሎች ጋር debate ለማድረግ ወይም ከነሱ ጋር ከእናንተ ጋር አልስማማም ለማለት ሳይሆን በተለይ ግራ የተጋባ ነው፣ የራእይ መጽሐፍን የፈራ ነው፣